ዛሬ ከቁጥር 12 ጀምሮ ያለውን አነባለሁ። አሁንም ወንድሞች ሆይ ይላል በአዲሱ ትርጉም፣ በእኔ ላይ የደረሰው ነገር ወንጌል በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። ከዚህም የተነሳ እስራቴ ሁሉ ስለ ክርስቶስ እንደሆነ በቤተ መንግስት ዘበኞችና በሌሎች ሁሉ ዘንድ ታውቋል። በእኔ መታሰር ምክንያት በጌታ ካሉ ወንድሞች ብዙዎቹ የእግዚአብሔርን ቃል ያለ ፍርሃት በድፍረት ለመናገር ብርታት አግኝተዋል። አንዳንዶች ከቅናትና ከፉክክር የተነሳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። እነዚህ ሁሉ ለወንጌል ለመሟገት እዚህ እንዳለው ስለሚያውቁ በፍቅር ይህንን ያደርጋሉ። እነዚያ ግን በእስራቴ ላይ ሳለሁ መከራን ሊያጸኑብኝ አስበው በቅናት ሳይሆን ለግል ምኞታቸው ሲሉ ክርስቶስን ይሰብካሉ። ታዲያ ችግሩ ከምኑ ላይ ነው? ቁም ነገሩ በቅናትም ይሁን በማስመሰል በማንኛውም መንገድ ክርስቶስ መሰበኩ ነው። በዚህ ደስ ይለኛል ይላል። በዚህ ስፍራ ላይ እንደምናየው ጳውሎስ እስር ላይ መሆኑን በደንብ የሚገልጥልን ቁጥሮች ሆኖ ነው የምንመለከተውና በጣም የሚገርመው ግን ስለ እስሩ ላይ በእስሩ ሲናገር ስለሆነው ነገር ይናገራል፣ ስላመጣው ውጤት ይናገራል። እንዳልኳችሁ ነው፣ እኛ እስር ላይ ነው እንለዋለን። እሱ ደግሞ በጣም በሚገርም ሲደመድመው ራሱ በዚህም ደስ ይለኛል ብሎ ነው የሚጨርሰው። እና አሁን በዚህ ስፍራ መጀመሪያ ላይ እንደዚህ ይላል። በጣም ነው የሚገርመኝ። አሁንም ወንድሞች ሆይ በእኔ ላይ የደረሰው ነገር ወንጌልን በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። አሁን እንዴት ነህ ደህና ነው ወይ ብላችሁት አንድ እስር ላይ ያለን ሰው ሄደን ብንጠይቀው ጳውሎስን ማለት ነው፣ እንቃ ፊታችንን ቅጭም አድርገን እንዴት እየሆንክ ነው፣ መከራውን እንዴት እየቻልከው ነው ስንለው ቀድሞን እንዲህ ቢለን እንዴት መሰላችሁ ወንድሞች፣ አሁን እዚህ በመሆኔ ምን ያህል የእግዚአብሔር ስራ እንደተሰራ ብሎ ሲጀምር ማለት የሆነ መድረክ ላይ ወይ ደግሞ የሆነ ኮንፈረንስ የጠራችሁት የሆነ ደግሞ የሆነ ሀገር ላይ እስኪ ሂድና ወንጌልን አሰራጭተና ብላችሁት ከዛው በቃ በሰላም እየተኛ እየተነሳ እንዴት ደህና ነው እየተባለ እየተስተካከለለት አይመስልም። በጣም የሚገርመው እንደዚህ ይላል። እንዴት ላስረዳችሁ የምፈልገው እንዴት ወንጌል እንደተስፋፋ ነው ይላል። ምን ነበር ሲገባኝ የነበረው? በክርስቶስ ኢየሱስ ውስጥ የተያዝንበት ህይወት በጣም የሚገርም ህይወት ነው። ግን ማለት በልኩ ለመያዝ ያብቃን፣ በእውነት ያብዛልን። በጣም የሚገርም ግን ህይወት እየሆነብኝ ነው የመጣው። ይሄ የተገኘንበት የዳንበት የተያዝንበት ህይወት በቃ እንድንኖር የሚፈቅደው እሱን የተያዝንበትን ብቻ። ይገርማቸዋል። አሁን ስለ እስሩ ማሰብ ሲገባን እሱ ስለተያዘበት ህይወት ነው የሚያወራ አይደለ? አሁን እኛ ስለ ጳውሎስ ነው የምናስበው። ለዚህ እኮ ነው ስለ ጳውሎስ የምናዝንለት። እሱ ደግሞ ስለተያዘበት ህይወት ነው የሚያወራችሁ፣ እያገለገለው ስላለው ህይወት፣ ስለዚህ እውነት፣ ስለዚህ ብርሃን ነው የሚያወራችሁ፣ ስለዚህ ጌታ፣ ይሄ የማይታሰር ጌታ ማለት ነው። ይሄ በጣም እኮ የማይታሰር እስር ቤት ሲገባ ኢየሱስ እኮ ህይወት ነው። በቃ አሁን ጳውሎስ ነው ታሰረ ብለን ጳውሎስን እናዝንለት ስንሞክር፣ ጳውሎስ ግን የተያዘበት የሚኖረው የተሰጠበት ህይወት አለ። እሱ ህይወት ውስጥ ስለሆነ የሚመላለሰው እኮ ነው። እስር ቤት ውስጥ በዚህም ደስ ይለኛል ብሏችሁ የሚጨርስላችሁ ማለት ነው። ለምን? ያ የተያዘበት ህይወት የሚበዛ ህይወት ስለሆነ ማለት ነው። እስር ቤት እኮ ታልሳላችሁ አይደል? እስር ቤት ትገደባላችሁ አይደል እንዴ? አይሁንባችሁ እንጂ እኮ እስር ቤት ትገደባላችሁ። እስር ቤት ዘመድ ጥየቃ፣ አገልግሎት ብዛት እንዴት እንደበዛ ሊሆናል ልትሉ አትችሉ። እንደ ሰው ስራዬ፣ ንግዴ እንዴት እየሰፋ እንደሆነ ልትሉ አትችሉ። መስሪያ ቤቱ እንዴት እንደረኩት አይባልም። እስር ቤት ይገድባል። ግን ጳውሎስ ተገደበ ስትሉት ጳውሎስ በዛ የሚል ነገር ይዞላችኋል። ለምንድን ነው? ያ የተያዘበት ህይወት የማይያዘውን ይዞታል። በምንም መንገድ ውስጥ የማይደክመውን ህይወት ይዞታል። እግዚአብሔር በዚህ መገኛችን ያርግልን። በቃ በትክክል የተሰጠበትን ልክ ነበር የማየው። እንደው እግዚአብሔር ይርዳኝ እያልኩ ነበር። የተሰጠበት ልክ ምንም አይታየውም። እስር ቤት ስትከቱት እንዴት ክርስቶስ ለብዙዎች እንደሚደርስ ነው የሚያስበው። አይገርምም? የእሱ ሕይወት እዛም እንደሚበዛ ስለሚያውቅ። በነገራችን ላይ እኔ እኮ ግን ትንሽ ግራ ይገባል እንጂ በዚህ ዘመን ውስጥ እኔና እናንተን ግን እንደምትረዱት ስለማምን አሁን ሐዋርያት ሥራ ምዕራፍ 9 ላይ ብትሄዱ ጌታ አንድ ነገር ለጳውሎስ ነገረው። ስለ አገልግሎቱ የዘመን ጅማሬና መጨረሻውን በደንብ አስረድቶታል። ምዕራፍ 9 እኮ በጣም የምትገርም ክፍል ናት። ጌታ ቃል ሰጠኝ ሲል ማለት ነው ጳውሎስ ምዕራፍ 9 ላይ ታገኙታላችሁ። በአሕዛብ ምንድን ነው በአይሁድ ፊት አይደል? በአሕዛብ ፊት በነገስታት ፊት ምስክሮቼ ትሆናለህ ብሎታል። ከዛው ስሜን ትሸከማለህ ብሎታል። አሁን አያችሁ ምስክርና መሸከም ከተባለ በቃ እሱ የለም ማለት ነው። እና የህይወቱ ተይዟል፣ ደማስቆ መንገድ ላይ ተይዟል። ኢየሱስ ከያዛችሁ ባህሪው እንደዚህ ነው። የመለኮቱ ጉልበት እንደዚህ ነው። የማዳኑ ኃይል ይይዘን። አሁን እኮ እንዲይዘን እኮ ነው የሚመክረን። እንዲይዘን ነው፣ እንዲይዘን ነው። በቃ አሁን እንድንያዝ፣ ተይዘን እንድንያዝ ያ እኮ ነው። እና በጣም በሚገርም ሁኔታ ደግሞ ትሸከማለህ ያለው በቃ አከብርሃለሁ፣ ዓለምን አዞርሃለሁ ነው የዛሬ መቀባት ማለት ነው። የዛሬ አገልጋይ ለመሆን ስትነሱ የምዕራፍ 9 ጥሪ ደረሰኝ የሚል ሰው እንዴት ነበረ ጥሪው የደረሰ ስትሉት ዓለምን አዞርሃለሁ አከብርሃለሁ አለኝ ነው እኮ የሚላችሁ። ማለት ከእናንተ ጋር አይደለም፣ ኢየሱስ አይደለም እንደዚህ፣ እንደ ኢየሱስ እንደዚህ አይጠራ። ስሜን ትሸከማለህ ነው የሚል ማለት አንተ የለህም ማለት እኮ ስምህን ታች ስም እኮ ሊጠፋ ነው። አይገርማችሁ? የክርስቶስ ብቻ ስማችን ስሙ ሊሆን፣ ታሪካችን ታሪኩ ሊሆን። አሁን እኮ ዓለም መዞር እንዴት ነው? አሁን እኮ እውነት እኮ ነው። ጳውሎስ እየዞረ እኮ ነው፣ እየዞረ ነው። ከኢየሩሳሌም ተነስቶ እኮ እየዞረ ነው። አዎ እውነት እኮ ነው። ዓለምን ሊዞር ነው። ግን በጣም የሚገርመው የዞረበት አዟዟር ግን የሚገርም ነው። አሁን የሚታያችሁ ጳውሎስ በእርግጠኝነት ምዕራፍ 9 ላይ እንደ ዛሬው ቢሆን አይናችሁን ጨፍናችሁ ስትሰሙለት አይሁድ ብሏል፣ አህዛብ ብሏል፣ ነገስታት ብሏል። በጣም ምን አይነት እድለኛ ሰው ነው! ሁሉንም ነው የሚነካው አይደል? ምንም እኮ የሚቀረው ነገር የለም። ነገስታት ጋር እኮ ላትገቡ ትችላላችሁ፣ ግን ለእሱ ተፈቅዷል። እና አሁን አህዛብ ጋር በጣም የሚገርም ልብ ገጠመለትና ሄደ አህዛብ ላይ ደግሞ ማለት አህዛብ ጋር ስደ አይሁድ ብትሆኑ ደግሞ ባልሰማው የምትሉት ነው። እንደዚህ ጆሮአችሁን ይዛችሁ ይቺ ብታልፈኝ የምትሉት ጥሪ ነው። አይሁድ ነው፣ ከአይሁድም አይሁድ ነው። ግን ሰማው፣ እሱንም ሰማው። ለዛም ደግሞ የሚገርም እንዴት እንደገባኝ እንዴት እንደገባኝ ሁለቱ ተዋህደዋል ብሎ ገብቶታል ኤፌሶን ላይ። ስለዚህ ምንም አያስቸግርም። ለአሕዛብ ሰባኪ መሆን ለጳውሎስ በጣም ቀላል ሆኖለታል። የተያዘበት ልክ እኮ እኔ ይገርመኛል። ግን እኔ አሁን ዛሬ ልናገር የፈለኩት ነገስታቱን እዚህ ስፍራ ላይ አሁን ቀረብ ብሏል፣ ወደ ሮም አካባቢ ቀረብ ብሏል። ግን አሁን አይታያችሁም? ይሄ ሰው ከረባት አድርጎ የራት ጥሪ ወረቀት እየተሰጠው የተቀባው እስኪ እንስማ አንተ የእግዚአብሔር ሰው እስኪ እንስማ እየተባለ ነገስታት ቤት የሚገባ አይመስላችሁ? ጥሪውን ስታዩት ይሄ ሰው ምን አይነት እድለኛ ነው! ገና የነገስታት ቤት ደብዳቤ ሁሉ አለው፣ እራት አለው፣ ምሳ አለው አትሉ? በቆንጆ ልብስ ጌታዬ ኑ ግቡ ኑ ግቡ እየተባለ ይገባል ብላችሁ አታስቡ። እኛ እኮ እንደዚህ ነው የሚገባ ጥሪ እንደዚህ ነው የሚገባ። እንዴት እንደምንዞር፣ እንዴት አገር እንደምንዞር፣ እንዴት በቃ ቢዛንትኑ አውሮፓ፣ አሜሪካ፣ ከአሜሪካ ኤሽያ ምናምን እያለን አፍሪካ እየተመጥ በቃ አለ አይደለ? የከረባት ጊዜ ጥሩ ነው ከረባቱ፣ ግን እንደዛ ብቻ አሁን የከረባት ጉዳይ አይደለም ክርስትና። ክርስቶስን ምስክር ስትሆኑለት በጣም የሚገርም ነው ባህሪው። ጳውሎስ ምዕራፍ 28 ላይ ሐዋርያት ሥራ ላይ ተያዘ። ይገርማችኋል። ከዛ ወደ ሮም ብቻ ከዛ በፊትም ስትመለከቱት ምስክር ለመሆን አንድ ቦታም በምሳ አይደለም የተጠራው። አንድ ቦታ ክቡር ሆይ እስኪ ይሄ ከተማ ላይ እየሰበከውን ያለው መስማት ፈልገናልና ሰብሰብ ብለናልና የተባለ ደብዳቤ ደርሶት አያውቅም። እሱ አሕዛብና አይሁዱ ጋር ኢየሱስ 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 ሲል ይይዙትና ለፍርድ ነው የሚቀርበው። ዳኛው ፊት ሲቀርብ፣ አለቃው ፊት ሲቀርብ፣ ከተማ በጠበጠ ብሎ የከተማው አለቃ ፊት ሲቀርብ እጅ ነው የእሱ ጥሪ። እጅ በሰንሰለት ነው። በጣም ይገርማል። ግን በሰንሰለት ውስጥ ሆኖ አሁንም ክርስቶስን ይናገራል። ይገርማል። አሁንም ኢየሱስን የተያዘበት እሱን ይናገራል። ከዛ መጨረሻ ላይ ጭራሽ ምዕራፍ 28 ላይ እንደምታውቁት ታሪኩን ይግባኝ አለ። ይግባኝ የት አለ? ሮም አለ። ይግባኝ ብሎ ሊሄድ ነው። እኔ እርግጠኛ ነኝ ይግባኝ ሲል ራሱ አሁን ደግሞ እዚህ ያለው አገልግሎቴ ይበቃል፣ ደግሞ ወደዛ ሄጄ ለሱ ይግባኝ ልለቀቅ እኮ አይመስለኝም። ደግሞ ሄጄ ጌታ ያለው እንዲፈጸም ደግሞ ወደ ሮም። ግን የሚገርም መንገድ ነበረ። መንገዱን እንደምታውቁት የማዕበሉ መንገድ ነው የሄደው። ያ ማዕበል ነው፣ ከሞት ንቅንቅ ነው። ኧረ አንሂድ ብሏል። አይ ማን አንተ ተብሏል። ማን ደግሞ አንተ ደግሞ እጅ በሰንሰለት ምን ምን ስለሆንክ ነው ተብሏል። ማንም የሰማው የለም። መርከቡ ላይ ተወጥቷል። እንደምታውቁት የአውራቂስ ንፋስ መጥቷል። አይ ጉድ! እና የሞት እና በህይወት መሀል እሱ በህይወታችሁ አይግጠማችሁ። እጅግ ከባድ ነው ስታነቡት፣ በጣም ከባድ ነው። ያንን መንገድ አልፏል። ግን አንድ ነገር ሆኗል በዛ መርከብ ላይ መጨረሻ ላይ ይሄ ሰው የተለየ ሰው እንደሆነ ታውቋል። ትዝ ይላችኋል። እንደውም ሁልጊዜ ይገርመኛል። ከመርከቡ ተርፈው ይላል፣ መርከቡ ይሰባበራል፣ ግን እኛ ምንም አንሆንም የሚል ሁሉ ተናግሮ ተርፈው ሄዶ ደግሞ አሁን እናንተ ያላችሁት ሁሉ መጀመሪያ የተባለ ስትሉት አልተሰማችሁም። ቀጥሎ ሁሉ ነገር ሆኖ ታይቷል። ኮራ ብላችሁ እንኳን እንደ ወንበር ላይ ቁጭ ብላችሁ ያልኩት ሆነ አትሉ። ትንሽ እኔ እኮ ምናምን አትሉ። እኔ እኮ እግዚአብሔር ከኔ ጋር ያለው እስኪ በቃ እስኪ አንዴ ስሙ አትሉ። እኔ ምን አይነት ሰው ነው? ሄዶ ደግሞ እንጨት ፈላልጎ እሳት ብርድ ነዋ ከውሃ ወጥተዋል አምልጦ ደግሞ እንጨት ሄዶ የሚፈልግ ምን አይነት ሰው ነው ግን? ሄዶ እንጨት ሰብስቦ ለማምጣት እኮ ነው የሚነድ። የሚገርመው መቼም መከራው ብዙ ነው። እፍኝቷ ደግሞ ከሰው መርጣ ከሰው መርጣ እሱ ጋር መጣች፣ ነደፈችው ይላል። አጫሉ ማለት ነው። የከተማ ሁሉ ሕዝብ ያዳናቸው የዚህ ሰውዬ አሉ። እስካሁን የመርከብ ላይ ነው የሚታወቀው። መርከብ ላይ ከእሱ ጋር ያለው ጌታ ማን እንደሆነ እስካሁን ታውቋል። ሁለተኛ ግን ያዳኗቸው አሉ። እዛች ከተማ ላይ ያዳኗቸው ሁሉ ሰዎች ተሰብስበዋል። ከውሃ ያወጧቸው አፍጥጠው አዩና ምን አሉ? ከእነዚህ ሁሉ አሉ፣ በመቶዎች እኮ ብዙ እኮ መቶዎች ናቸው እዛ ላይ ያሉት እስረኞቹ። ከእነዚህ ሁሉ አለ የዚህ ሰውዬ ኃጢአት ቢበረታ ከዚህ ውሃ ቢተርፍ ከእፍኙት ጋር ገባሉ ማለት ነው። አሁን ቁጭ ብሎ መጠበቅ ጀመሩ፣ እንዴት እንደሚያብጥ። ምንም ሌላ ምንም የሚደረግለት ነገር የለም። በዛ ተነድፏችሁ በደቂቃ መሞት ነው። እና ያዩታል እንዴት አብጦ እንደሚሞት ቢያዩት ቢያዩት አያብጥ፣ ቢያዩት አይወድቅ። ይሄ ሰውዬ ጋር ምን አለ አሉ። እሱ እንደምታውቁት እፍኝቷም ስብከቱ ናት፣ ባህሩም ስብከቱ ነው። እስከተቱት ተይዟል፣ ተይዟል፣ ተይዟል። በቃ ምንም ልታረጉት አትችሉ። አፍኙትን እርግፍ አድርጎ ትንሽ ደቂቃ ጠብቆ አይናቸው ሲፈጥ አሁን ልቆም ይላል ማለት ነው። ኢየሱስ ይላል። ሲያስተዋውቀው መጥቷል። እስካሁን ሲያስተዋውቀው እሱም ለማስተዋወቂያ ሆኗል ኢየሱስ። ስለዚህ ጳውሎስ አቤት ማዕበሉ፣ አቤት እፍኝቱ አይደለም እንዴ እኔ መከራ አይደለም ይላችሁ፣ አቤት እንዴት እንዳስተዋወቀልኝ ኢየሱስን እንዴት በቃ እሱ ተይዟል። ምንድነው ከሱ በላይ የሆነ ነገር ይዞታል። እየሆነበት ካለው በላይ የሆነ የተያዘበት ነገር አለው። ያ ህይወት ደግሞ የማይደክም ህይወት ነው። ለዚህ ነው የማይደክም ነገር የተገጠመለት እንጂ የመጨረሻ እጅ አውጥታችሁ አትበርጡትም መንገዱን። እስኪ እንደ ጳውሎስ የሚያገለግል እኔ አትሉ፣ ሁለቴ ካስባላችሁ እንዳልኳችሁ ነው። የተደበደበው አንድ ጊዜ ቁጭ ብዬ አጥንቼው እዋይ ይህን ሰውዬ እዛ መንግስተ ሰማይ ስንሄድ ቆዳውን ፈውሶለት ካላገኘ ነው ምን መልክ አለው? መልክ የለውም እኮ ጠባሳ ብቻ። ምክንያቱም የተደበደበውን ከአይምሯችሁ በላይ ተርፎ መቆሙ እናንተ መደብደቡ ስትሉት እያንዳንዱ ስለ ክርስቶስ ፍቅር ያወራበታል። ተይዟል። ዱላ ብታሳርፉበት ተይዟል። በኢየሱስ ተይዟል።
እሱም ብቻ ማስተዋወቅ ነው። እሱም ብቻ ማስተዋወቅ ነው። ስለዚህ እንደለመደበት ምን ይላቸዋል? ሮም ላይ አሁን እስር ላይ ነው ያለው። እንግዲህ ከከተማ ወጣ ያለ ይመስላል። ብዙ ወታደሮች አሉ። እንደውም አንድ ቦታ ላይ ሳነብ ወደ 6000 የሚያክሉ የሮም ወታደሮች አሉ። ምክንያቱም እሱ ለዋናው በቃ እዛ ሄጄ ስለሆነ ይግባኝ እላለሁ ያለ ቀረብ ስላለ ወደ ዋናው አካባቢ ጋር እንትኖች አሉ፣ አጀብ አለ እዛ አካባቢ። አሁን እዛ አጀብ ባለበት ውስጥ ነው ያለው። ሲጽፍ ለፊልጵስዩስ ሰዎች በጣም የሚገርም ነገር ነገራቸው። ያውላችሁ እስሬ እድል እንደፈጠረ እንድታውቁ እፈልጋለሁ፣ ኢየሱስን እየሰበኩ ነው አለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህ ህይወት ክቡር ህይወት ነው። ስትያዙለት ምንም የተያዛችሁበት እንጂ ሌላ ነገር አይገባችሁ። የሆነ ነገር ውስጥ ስትገቡ አሁንም ክርስቶስ ይላል። ደህና ቀን ላይ ብትወስዱት ክርስቶስ ይላል። ምንም በቃ አለስር ቢሰበክም ይሄን ነው የሚሰብከው። ከስር እስር ውስጥ ሆኖም ይሄን ነው የሚሰብከው። ክርስቶስ በዚህ ጉልበት ሊይዘን ነው የሚፈልገው፣ ራሱን እኛ ላይ ሊሾም። አንድ ነገር የሚገባኝ ግን ይሄ ፍጹም ደስታ ሰላሙን፣ ይሄ የማይደክም የሆነ ነገሩን የምንይዘው ለሱ በተሰጠንበት ጉልበት ውስጥ ነው። አለዛ እኮ እዚህ ጋር የሚያደክም የማያደክም ነገር እኮ ይዞት አይደለም አይደል? ያልተያዘ ዝም ብሎ ድሮም ያልተያዘ ምንድን ያልተያዘ ግልግል ያውቃል ነው የሚለው ተረቱ። ያልተያዘ እንዳትሉ ተይዟል። ይኸው እኛ ተያዘ የምንለው መከራ በሉት ምን በሉት ተይዟል። እዚህ ቦታ ላይ ግን ምንድን ነው የምትሉት? አይገባውም እንዳትሉ ዝም ብሎ ደስ ይበላችሁ ሲል የታየን ያለፍኩበት እንዳትሉ ጥልቁ ላይ ነው ያለው። እንደ ሰው የተያዘበት ግን የሆነ ጉልበት ነው ኢየሱስ የሚለው። ጸጋ ይብዛልን። ምን አይነት ጌታ ነው! ህይወታችንን ሊገዛው ፈልጓል፣ ሊይዘው ፈልጓል፣ ወደ ራሱ ሊወስደው ሊጠቀልለው ይፈልጋል ኢየሱስ። ሲጠቀልለው ግን ምንም ውስጥ እሱን ነው የምትፈልጉት። ለዚህ ነው በጣም ደስ እያለው የሚጽፈው። ፊልጵስዩስ እኮ በጣም አይመስልም፣ የእስር ቤት ደብዳቤ አይመስልም። ቄሳር ቤት ወይ ቄሳር መንግስት እዛ ዙፋኑ ፊት በራት ደብዳቤ የተጠራ ሰው ነው የሚመስለው። እዛ ቁጭ ብሎ እስኪ ደግሞ ለእነዚህ ወታደሮቼ ስበክልኝ ምናምን ተብሎ የተጠራ ነው የሚመስለው። እውነት የሚመስለው እኮ እንደዛ ነው። እና ስለዚህ ነው ምን አለ፣ አሁንም ወንድሞች ሆይ በእኔ ላይ የደረሰው ነገር ወንጌልን በይበልጥ በይበልጥ እንዲስፋፋ መርዳቱን እንድታውቁ እፈልጋለሁ አለና ከዛ እንደዚህ አለ። ከዚህም የተነሳ እስራቴ ስለ ክርስቶስ እንደሆነ ስለዚህም የተነሳ እስራቴ ስለ ክርስቶስ እንደሆነ በቤተ መንግስት ዘበኞችና በሌሎች ሁሉ ዘንድ ታውቋል። በጣም ልቤን ነው የነካኝ ይህ ንግግር። ማለት አሁን ለምን እንደታሰርኩኝ ሰው ሁሉ አውቋል አለ። የታወቀ መቼም አንድ ሰው ከታሰረ የሆነ ነገር አድርጓል ነው። I don't know እንግዲህ አይደለ? አንዳንድ ጊዜ የሚታሰረው ውጪ ነው፣ የማይታሰረውም ውስጥ ሊሆን ይችላል። እንደዚህኛው ግን ስትመለከቱት የታሰርኩት ይላል ጳውሎስ፣ ሁሉ ሰው አረጋግጧል በአንድ ጉዳይ እንደሆነ፣ በክርስቶስ ጉዳይ እንደሆነ፣ ወንጀለኛ እንዳልሆንኩ፣ ነፍሰ ገዳይ እንዳልሆንኩ፣ ሌባ እንዳልሆንኩ፣ በሌላ ምንም ነገር ንጹሕ እንደሆንኩ፣ ግን በአንድ ጉዳይ እንደገባው ሁሉ አወቀ። ለምን ተይዣለሁ? የተያዝኩበትን አዩት። አንደበቴ ቢናገር ሕይወቱ ቢያወራ ኢየሱስ ኢየሱስ ኢየሱስ። አሁን እዛ መሀል እኮ አንድ ንጹህ ሰው ገብቷል። ይገርማቸው፣ ልክ እንደ ጌታ በወንጀለኞቹ መሀል በሌቦቹ መሀል እንደተሰቀለ አሁንም ጎኑ እኮ ሲያይ እኔ እኮ እንትን ሰርቄ ነው የመጣሁት፣ እኔ እኮ ገድዬ ነው የመጣሁት በሚሉ መሀል አንድ በክርስቶስ የተያዘ ሰው አለ። ንጹህ ያንን ሕይወት የሚከተል ምንም እጁ ከበደል ንጹህ የሆነ ግን ስለዚህ ጌታ ብሎ የታሰረ። መታወቂያው ሰው ሲያውቀው በአመፀኞች መሀል ብትወረውሩት ይታወቃል። መታወቂያው አሁንም ክርስቶስ የሆነለት። ጸጋ ይብዛልን፣ ጸጋ ይብዛልን።
በዚህም በኃጢአት፣ በበደል፣ በአመፅ፣ በክፋት በተሞላ ዘመን ውስጥ ቁጭ ብለን መሀል መታወቂያችን ግን የተያዝንበት ኢየሱስን ያርግልን፣ ያርግልን በእውነት። ምክንያቱም ሁሉም ነገር ምንድን ነው በምትሉበት ውስጥ በተያዝንበት ልክ ግን ሰው ያውቀዋል። በቃ አሁን እዛ ቦታ ላይ በቃ አወቁ ይላል። ሁሉ ሰው አውቋል። እስር ቤቱ አውቋል። ዘበኞቹ አውቋል። ወታደሩ አውቀዋል። ይሄ ሰው ምንም የለም፣ ግን ስለ አንድ ነገር ይናገራል፣ እሱም ክርስቶስ ነው ተብዬ መታወቂያ ይሄ ሆኖልኛል ማለት እኮ አሁን ቀላል እኮ አይደለም። የመሰረታት ቤተ ክርስቲያን እስር ቤት ሲወድቅ፣ ትላንትና ሰብኮላችሁ የነበረው ጌታ እስር ቤት ሲወድቅ ምን ሰርቶ ነው? ምን አድርጎ ነው? እናንተ እኮ እሱ ሰበከኝ ብላችሁ እየተከተላችሁት እንትና እኮ እስር ቤት ገባ። ውይ ምን እኔ የእሱን ሰምቼ አልነበር እንደ የቆምኩት? ምን አድርጎ ነው? ያጽናናል እኮ፣ ሌላ ነገር የለም። በምንም ነገር ውስጥ አልተገኘውም። ያው የሰበኩላችሁ ኢየሱስ ነው እዚህ እንድገባ ያደረገው፣ በሱ ምክንያት ነው የገባሁት። አሁንም ሰው እያወቀኝ ያለው በዛው እናንተው መሃል በደህና ቀን መጥቼ ስሰብክላችሁ እንደነበረ አሁንም እዛ እየታወቅኩት ያለው በዛው ልክ ነው። በዛ ህይወት ነው፣ በዛ ድምፅ ነው፣ በዛ እውነት ነው፣ በዛ ማንነት ነው፣ በዛ ምልልስ ነው። ምን አይነት ክቡር ነገር ነው! አያበረታታም? ያበረታታል። ብቻ በኢየሱስ ተያዙ። የትም ውስጥ መልሳችሁ ሰው የፈለገውን ብሎ እንዲህ ብሎ ሲጠርግ መልሶ ያየዋል ኢየሱስን። አይገርምም? ይሄ ነው አላቸው። መታወቂያችንን እሱ ያርግልን፣ መለያችንን ያርግልን። ለዚህ ነው የጠራን ጌታ። መነበቢያችን እሱ ያርግልን። እውነት በእውነት በዚህ ጉልበት ይባርከን። ቀጠለና ምን አለ? አሁን ቁጥር 14 ላይ በእኔ መታሰር ምክንያት በጌታ ካሉ ወንድሞች ብዙዎች የእግዚአብሔርን ቃል ያለ ፍርሃት በድፍረት ለመናገር ብርታት አግኝተዋል። ማለት ወይ ጉድ! አሁን በእኔ መታሰር ምክንያት ይላል ብዙ ወንድሞች፣ በጣም እኮ ብዙ ሰዎች እኮ ጌታን እየተቀበሉ ነው። እንጃ እንግዲህ ወደ አንድ 4 ዓመት እኮ እየከረመ ነው እዛ፣ የ3 ቀን እስር እንዳይመስላችሁ። እና አንድ 4 ዓመቱን እየጠጣው ነው እዛ። በጣም የሚገርም ነው። ግን ምን ሆነ ስትሉት ብዙዎች በዚህ ጌታ አመኑ፣ ደግሞም ተበረታቱ። ብድግ ብለው ሲያዩት ጽናቱን ሲያዩት ሰንሰለት ውስጥ ያለ፣ እስር ቤት ያለ፣ ግድቡ እንደ የተገደበበት ምልልስ ውስጥ ያለ ይመስላል እንጂ እሱ ነፃነቱ ግራ ገብቷቸዋል። ደስታው፣ ጉልበቱ፣ የሚፈስለት ጸጋ። ስለዚህ ሁሉም ተነሳሳ። ከጳውሎስ ከሰማ በኋላ እሱም ዞር ይልና ወንድሜ ኢየሱስ ያስፈልጋል ይላል ማለት ነው። ነገ በቃ እስር እኮ ነው፣ መልሶ ሌላም ለእስር እኮ የሚዳርግ ጉዳይ ነው አሁን የኢየሱስ ጉዳይ። ግን በቃ ተበረታቱ ይላል፣ ጨከኑ ይላል፣ ለጌታ ለመሆን ወንጌሉን ለመስበክ። አሁን አንድ ጳውሎስ ገብቶ ብዙዎች ሰባኪ መሆን ጀምሯል። ዙሪያው አካባቢው ያለ ሁሉ ተነስቷል። ለዚህ ጌታ መናገር መስበክ ጀምሯል። ለምን አያችሁ? በቃ ሲያዩት የሚሰብክላቸውንም የሚኖረውንም ያንን ጸጋውንም ያንንም ሕይወቱን ነው እየተካፈሉት ያሉት። እግዚአብሔር ለብዙዎች መጽናኛ፣ መበርቻ፣ መቆሚያ፣ ለክርስቶስ መሮጫ መንገድ ያርጋችሁ። እሱ ሙሉ ለሙሉ ስንያዝ ነው፣ ስንያዝ እንደዚህ ጥብቅ አድርጎ። ክርስቶስ ግን እንዲህ ነው ሊይዘን የሚፈልገው። ኢየሱስ ጥሪው እንደዚህ አይነት ጥሪ ነው፣ የሚይዝ ጥሪ ነው። ሕይወታችንን ሙሉ ሊገዛው ይፈልጋል፣ ሊይዘው ይፈልጋል። ይሄ ጌታ በጣም እኔ እንጃ አንዳንድ ጊዜ አያችሁ ይመስለኛል። እኔ አንዳንድ ለሰው እኮ የሚመች ሆኗል እኮ የአሁኑ ክርስትና። አንዳንዴ ዝም ብዬ ሳየው ይሄ እንደ መንፈሳዊው ዓለም ውስጥ ካላያችሁት በቀር እኮ እውነት እኮ ደስ የሚለው እኮ ያኛው እንደ ሰዋዊው። ለምሳሌ ኢየሱስ ሰማይ ምድርን የገዛ የአምላክ መጥቶ ሞተ፣ እንዴት እንደሚወደን ይዩት እንልና በቃ ከዛስ በዚህ ምድር ላይ ንፋስ ዝንቡን በዚህ እሽ እንዳይል በተቻለ መጠን እዚህ ክፉ ዓለም ውስጥ እያስተካከለ አይደል፣ እያስተካከለ ጥሩ ጥሩን እየመረጠ፣ ደግ ነዋ፣ ሞቶልህ አይደል እንዴ? ስለዚህ እያደረገ እኛን ደግሞ እንደሚመች እያደረገ እያመቻቸ እንዲያስቀምጠው እኮ የፈለገ ኢየሱስን ወደ እሱ ሳብ ለማድረግ የሚሞክር አንድ ትምህርት፣ አንድ ክርስትና ታያላችሁ አይደል? ኢየሱስን ወደ ራስ ሳብ። ኢየሱስ ደግሞ በጣም የሚገርም ጌታ ነው። በመስቀል ላይ ሞቶ ይጠራና ወደ ራሱ ሳብ። እሱ እንደዚህ ነው የሚፈልገው። በጣም ስሙኝ፣ እሱ ነው ወደ ራሱ ሳብ፣ እኛ ደግሞ ወደ ራሳችን ሳብ። አሁን የሆነ መሳሳብ አለ በመሃል። ችግሩ በጣም የሚገርመኝ የመለኮት ባህሪ በተአምር ተስቦ አንተ ጋር ይመጣ። በተአምር በጣም በጣም በቃ በጣም እየገረመኝ ሰሞኑ እንደገና የማስበው ነገር ምን አይነት አቋም ያለው አምላክ መሆኑ ነው። ማለት አያዝንልህም። በዚህ እንደው እያለቀስክ እንደው ግድ የለም ጌታ ታውቃለህ እኮ ብትሉት አይመጣም። እሱ ወደ ራሱ ሊስበን ነው የሚፈልገው። ጸጋ ይብዛልን። አሜን። አሁን ጳውሎስ እኮ ስበት ይዞታል። ተስቦ ይሄ ማግኔት እንደዋለ የሆነ ብረቱን ያዝ አድርጎ እንደሚያል ጳውሎስ እንደዚህ ነው የተያዘው። አልኖርም እኔ የለውም ሲል እውነቱን ነው፣ ተይዟል። ስለተያዘ ይኸውላችሁ አሁን የሰው ልጅ ያልገባው ነገር መንፈሳዊ ዓለም ነው። ኢየሱስ ነው ያልገባው። ምን ብትሉ ልክ ሄደን የተያዝን ሙሉ ለሙሉ የተያዝን ቀን ተገላገልን ማለት ነው። ምን አይነት እንደሚሆን ታውቃላችሁ? እስር ቤቱም ገነት፣ ገነቱም ገነት ሊሆን ነው። ሰንሰለቱም ክብር፣ ከረባቱም ክብር ሊሆን ነው። የሰላሙም ቀን ክብር፣ ጭንቁም ቀን ክብር ሊሆን ነው። ምክንያቱም የተያዛችሁት ኢየሱስ ነው። እዛ ውስጥ ብቻ እናንተ እንዲዞር ዞር ብላችሁ ከብረሃል ትሉታላችሁ፣ ታይተሃል ማለት። ከዛ እሱ ደግሞ ምንም ውስጥ መታየት ይችላል። አውሎ ንፋስ ውስጥ መንገዱ ነው። ጨለማ ውስጥ መንገዱ ነው። ፍርሃት ውስጥ መንገዱ ነው። ሁሉ ውስጥ እሱ ይታያል። ሁሉ ውስጥ እሱ ይገለጣል። ስለዚህ ደስታችሁ ታየክ፣ መጣክ፣ ከበርክ ስትሉ ምንም ውስጥ ስለሚከብር እሱን የሚያግደው ስለሌለ እሱ ደስታችሁ ደስታ ከሆነ አለቀ። እናንተን የመሰለ በዚህ ዓለም ላይ በምንም ውስጥ ሰላሙ ተጠብቆ የሚኖር ሰው የለም። ወደኛ ስበት ግን ካረግነው እሱም እሺ ብሎ አንዳንዱን ስለማይሳብ እንትን አለ፣ ጡዘት አለ ማለት ይምታታል። አሁን ምንም ቢሆን እሺ ላመስግን ብላችሁ ነው የምትመጡት። ራሱ በቃ ግድ የለም በቃ ምንም ቢሆን ምን ይሁን እሺ በቃ አንተ ብላችሁ ደግሞ በምስጋና ታባብሉታላችሁ። በቃ ደግሞ ሳመሰግን ትለቅ ይሆን ትሰራ ይሆን ብላችሁ ማለት አያችሁ፣ ሰው እንደዚህ ግራ ገብቶታል እኮ በመሀል እንዳልኳችሁ ነው። እኔ በጣም የሚገርመኝ እንደዚህ አይቷችሁ በጣም ስትታጣሩ እሺ መቼም በቃ ብሎ መጥቶ መጥቶ ከሰው ጎን አለመቆም ይገርመኛል። እራሱ ጋር ይቆምና ና ይላል ማለት ነው። ጌታ እንደዛ ነው። ና ና እሱ ጋር ስንደርስ ነው ያ ጉልበት ያለው፣ ያ ጉልበት ያለው ህይወታችንን እንዲህ አድርጎ የያዝልን። አያችሁ፣ መሀል ምንም ክፍተት የሌለ ሄደን እኛ ነን ወደ እሱ ውስጥ መግባት ያለበት እንጂ አትሳቡት ወደ እናንተ ጌታ፣ ወደምትፈልጉት መንገድ አትሳቡት። እንደሱ አይደለም ክርስትና። ክርስትና ምንድነህ አንተ ነው የሚባለው። ማነህ ጌታዬ? ምንድነህ የምትፈልገው? ገና ከጠዋቱ በደማስቆ ድፍት ታረገውና እኮ ስሜን ተሸከም ነው ያለው። እንዴ ስሙን ተሸክመ ስም ላይኖር ነው። ክብሩን ተሸክመ ክብር ላይኖር ነው። እንዴ ይሄን ሁሉ እድሜውን እኮ ሳል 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 አድርጎ ስሙን ያቆመ ሰው እኮ ነው። ደግሞ ዋዛ ሰው እንዳይመስላችሁ። ሳል አድርጎ ስሙን እንደዚህ አቁሞ የሚቀጥለው ዓመት እቅዴ እያለ ስሙን አቁሞ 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 የጨረሰ ሰው ሳብ አድርጎ ድፍት አደረገው ፊቱ። ከዛ ደፋውና በል ስሜን ተሸከማል፣ አለቀ ማለት ነው። ከዛ በኋላ ጳውሎስ እስር ቤትም ክተቱት ከብረሃል ይላል። ከብረሃል፣ ታይተሃል፣ ብዙዎች ድነዋል። ኢየሱስ ከመጣ ሰው ይድናል። ኢየሱስ ከመጣ ሰው ከእስራት ይፈታል። በቃ ይሄ ነው ህይወቱ፣ ይሄ ነው። ለዚህ ነው እንደው እስራቴ የተያዝኩበት እንዲስፋፋ መሆኑን እንድታውቁ እፈልጋለሁ። አንድም ቦታ ስለ ስቃዩ ሳያወራልን አንዱም ቦታ አይደል እንዴት እንደተደበደበ እነ ሉቃስ እያወሩልን፣ እሱ ግን ኢየሱስን እያወራልን ዘመኑን ጨረሰው። ይሄ ህይወት ክቡር ህይወት ነው። ጉልበቱ ግን የተሰጠንለትን ልክ ያክላል።
የምናጣጥመው የተያዝንበት ልክ ጋ ነው። አለበለዛ ያምታታል። ትልቅ አምላክ ስለሆነ የሆነ ሚራራ ስለሚመስላችሁ በእናንተ ርኅራኄ ውስጥ አትዩት እሱን። ስለዚህ ይችን ብታስተካክል ያቺ ስትሆን በቃ ያን ጊዜ አንተ ከኔ ጋር በሆን ሰው ሁሉ ያውቃል አትበሉት። አሁን እንዴት ነው ጳውሎስ የሰበከላቸው ወንጌል? እስር ቤት ወደቀ። ጳውሎስ የሚባል ሰው እኮ ሄደ፣ በቃ ታሰረ፣ በሰንሰለት ገባ። ደግሞ እኮ ከማን ያወጣዋል? ደግሞ ወዴት ይኬዳል? ሮም እጅ ውስጥ ነው ያለው ስትሉት በሮም ወታደር ተከቦ አይ የምትሉት እኮ ነው። ግን ጭራሽ አዩትና ተበረታቱ፣ ተበረታቱ። አይገርማችሁም? ተበረታቱና እነሱም እንደሱ እንደገና እስሩ እንዲጠብቅ እንዲታሰሩ ወንጌሉን መስበክ ጀመሩ። በቃ ቀረ ማለት ነው። አሁን እስር ክብር ቀን የምናምን ቀን የሚባለው ቀረ ማለት ነው። ከዚህ በፊት ነግሬያቸዋለሁና ሁልጊዜ high school እያለሁ ነገሩ አንዳንዱ ነገር ድሮም አለ መሰለኝ። እንግዲህ ተፍ ተፍ ስል የሚያዩኝ አንድ አስተማሪ አሉ እና እሳቸው መጀመሪያ እሳቸው ብቻ ነበሩ በጌታ። በእርግጥ እዛ ግቢ ከመጣው ምረት የተነሳ ከዛ አንዳንዶች አስተማሪዎች በጌታ ሆኑ እና ያዩኝና ለመጀመሪያ ጊዜ አንድ ጥቅስ የነገሩኝ እሳቸው ናቸው። ራስ እንጂ ጅራት አያረግም የሚለው ጥቅስ ማለት ነው። ራስ እንጂ ጅራት አያረግም ይሉኛል። ራስ ጅራት አሁን ማለት የፊተኛ ማለት ነው ብዬ ተውኩት። የቱ ጋር እንዳለ ራሱ አሁን በጣም abuse ም ሲያደርጉት የቱ ጋር እንደተጻፈ ረስቼዋለሁ፣ አላውቀውም። ግን ጥቅሱ እንዳለ አውቃለሁ፣ ቦታውን ብዙ ላውቀው ፍላጎት የለኝም። ምክንያቱም ያን ጊዜም ሊምታታብኝ ስለፈለገ ማለት ነው። ከዛ 12 ነን። ያ ትምህርት ቤት በጊዜው የማትሪክ አንደኛ አንደኛ የመውጣት ባህሪ ነበረው እና እንትኑ ፈራ ትምህርት ቤቱ። ምክንያቱም ብዙዎች በጌታ ሆኑ እና በቃ ተማሪው አሁን አያጠናም ውጤትም አያመጣም ብለው ሰጉ። ግን በአጋጣሚ የሆነው ብዙዎች 12ኛ ክፍልም በጌታ ነበሩ። ብዙዎቹ ግን ጥሩ ውጤት አመጡ። ተደርድሮ ሲታይ ብዙዎቹ በጌታ የሆኑት ልጆች ጥሩ ጥሩ ውጤት አምጥተዋል። ያቺ ዋናቸውን ደግሞ ስንት ታመጣ ይሆን ተባለ ማለት ነው። ለእነሱ ይሄን ካደለ ራስ ማለት ነው። ከዛ እኔ ወገኖቼ እንደነሱ አላመጣሁም። ከዛ ግን እሳቸው በር ጋር ነበሩ፣ አረሳውም። ሮጡ መጡና ስንት ሆነ አሉኝ። አሳያቸው። በጣም ተናደዱ። ከዛ በኋላ አናግረውኝ አያውቁም። ጥቅሱ ከሸፈ ማለት ነው እና ተናደዱ። እኔ ግን እንደዚህ የግቢውን በር ስወጣ በሚገባኝ ቋንቋ ጌታ ለልቤ አንቺን በእኔ መንገድ ነው የምትማሪው አለኝ። የገባኝ ከዛ በኋላ አገልግዬ ሮጬ ሮጬ እንደዚህ አስቀምጬ የ12ኛ ክፍሌ ከዛ ሮጬ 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 ከአንድ 10 ዓመት አገልግሎት በኋላ Bible school ስመጣ የተጠየቅኩት ያቺን ውጤት ነው። የኔ እሱ ነው። ራስ ጅራት ስትሉ አሁን በክርስቶስ ውስጥ ራስ ማለት ያንን ውጤት ማምጣት ብቻ ነው? ትልልቁን ማግኘት ብቻ ነው? ስለሱ ስለለፋን እፍታ እፍታው የኛ ይሁን? አሁን እስር ቤት እፍታ ነው? ሰንሰለት ጥሩ ነው? እውነት በነገስታት ፊት ምስክር ትሆናለህ ማለት ይኸው ነው። በዘበኛ መግባት እያለ በጋርድ መራመድ እያለ ይሄ ነው። ስትያዙ ይሄ ነው፣ ይሄም ነው፣ በ guard ም ነው፣ ይሄም ነው። ሁለቱም እኩል ነው። በ guard ግቡ፣ በራት ደብዳቤ ኑ፣ በክብር ጥሪ ኑ፣ በሰንሰለት ግቡ። የተያዛችሁበት ከከበረ እሱ ነው ዋናው የእናንተ መያዝ ማለት እሱ ነው እንጂ ራስ እየሆኑ የሁሉ ነገር ፍታ ፍታ ምድር ላይ እንዲህ እያደረጉ መጓዝ አይደለም። ክርስትና ክርስቶስ ኢየሱስ ላይ ባለ እምነት ታምነን የእሱን ሕይወት አንጸባርቀን የእሱ በእኛ የፈለገውን አድርጎ በእሱ በእኛ ሕይወት የወደደውን አድርጎ ያ ፈቃዱን ፈጽሞ ያለፍንበት እሱ ነው።
አይገርምም? ተይዟል ጳውሎስ። ስለዚህ ሰዎች እንዲህ ብለው ያዩት እሱን ክርስትና ነው። ምን አይነት እድለኞች ናቸው! በጳውሎስ እስር የተበረታቱ ምን አይነት እድለኞች ናቸው! አገኙት፣ የክርስትናን አንኳር አገኙት። ሁለተኞቹ ደግሞ የሚገርሙ ሰዎች ናቸው። እኔ በጣም ላንባቸውና ከዛው ቶሎ ቶሎ እናገራለሁ። አንዳንዶች ከቅናትና ከክፋት የተነሳ፣ ቁጥር 15፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። አንዳንዶች ከቅናት ጳውሎስ ላይ ጥቃት እንዲደርስ እንደገና መከራ እንዲበረታ የሚሰብኩ አሉ። እነዚህ እኔ ለወንጌል ለመሟገት እዚህ እንዳለሁ ስለሚያውቁ በፍቅር ይህንን ያደርጋሉ። የቶቹ? ይህ ተበረታተው የሚሰብኩቱ ከጳውሎስ ለኢየሱስ ካለው ፍቅር እነሱም ተጋብቶባቸዋል። በቃ ተሟሙቋል፣ ብቻ ተሟሙቋል። ሰው በጳውሎስ እስር ወንጌሉ እየነደደ ነው። እግዚአብሔር ይመስገን። ቁጥር 17፣ እነዚህ ግን ይላል፣ ሌሎቹ ማለት ነው፣ በእስራቴ ላይ ሳለሁ መከራ ሊያጸኑብኝ አስበው በቅናት ሳይሆን ለግል ምኞታቸው ሲሉ ክርስቶስን ይሰብካሉ። ታዲያ ችግሩ ምኑ ላይ ነው? ቁም ነገሩ በቅናትም ይሁን በማስመሰል በማንኛውም መንገድ ክርስቶስ መሰበኩ ነው ብሎ እርፍ። ሁለተኞቹ ደግሞ መከራ ላይ ባለ ሰው አያልቅም መቼም። አሁንም እኮ የክርስትና መንገድ ፈተናው። ሌሎቹ ደግሞ ምን ሆኑ ማለት ነው? ነገራችን ላይ እነዚህ ሰዎች ለሐሰተኛ አስተማሪዎች ጥቅስ እንዳይሆንም፣ እሺ። እዚህ አንዳንዶቹ በቃ በዚህም በዚያም ይላሉ። አረ በዚህም በዚያም የሚባለው መለየት ጥሩ ነው። ጳውሎስ እንደዚህ ወገቡን አሸንፍጦ ለትምህርት ለሐሰት ትምህርት እንደሚሞት ታውቃላችሁ። ባለፈው ተነጋግረናል። ወንጌሉን ስሰብክ ደግሞም ስመክት ነው ያለው። ይሰብከዋልም ይከላከልለታልም። እነዚህ ሰዎች ግን የጳውሎስን ወንጌል በደንብ አጣርተው ሰምተውታል፣ ገብቷቸዋል። ግን ይገርማቸዋል፣ በጳውሎስ ይናደዳሉ። አሁን እነዚህ እንዴት ያልሆኑ መሰሏችሁ? ሄደው ያልተያዙ ናቸው። ስብከቱን ሰምተውታል፣ በስብከቱ ግን አልተያዙ። ስብከቱ እነሱ የሚጠሩት እነዚህ ስብከቱን ወደ ራስ የሚጠሩ ናቸው። በቃ እሱ ደግሞ ሲያዩት የሰበከው ወንጌል ውስጥ ገብቶ ተይዟል። እና ይመስለኛል ሳይረብሻቸው አይቀርም፣ የህይወቱ ሳይረብሻቸው አይቀርም። እነሱ እንደው እንደሚፈልጉት መሆን ሲፈልጉ፣ እሱ ግን የተሰበከውን መሆን የጀመረ ሰው ነው። እና እኔ ምን እንደገጠማቸው አላውቅም፣ ግን ጳውሎስን ጠምደውታል። በቃ አልወደዱት። ግን ደግሞ ዞር ይሉና ይኸውላችሁ እሱ እኮ የሚሰብከው እንደዚህ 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 እኮ እያለ ነው፣ ገብቷቸዋል ይላሉ። ወይ ደግሞ እኛም አለን ባዮች ናቸው። ማን ለሱ ብቻ ሰጠው? ማን ሰጠው ደግሞ ለሱ ብቻ? እኛም አገልጋይ ነን ይላሉ። ግን እንትኑ ላይ የሉ። አሁን እንዳልኳቸው ነው፣ በራሳቸው ስበት ተይዘዋል። ቢችሉ ኢየሱስን ወደ ራሳቸው ሰፈር የሚጠሩ ናቸው። በነገራችን ላይ ክርስቶስን ዝም ብላችሁ ለራሳችሁ ምኞት ብቻ እየፈለጋችሁ ስትመጡ ለእናንተም ይህን ህይወት ለክርስቶስ ተሰጥቶ ለሚኖረውም ሰው እንቅፋቶች ናችሁ። የሚያስፈራኝ እሱ ነው። አንዳንዴ እኔው እንቅፋት ውስጥ ወድቄ ብቀር ጥሩ ነው። ችግሩ አንተንም እንቅፋት መሆኔ ነው። እግዚአብሔር ጸጋ ይብዛል። አሜን አሜን። በጣም እኔ ክርስትና እኮ ቢሆን አንድ ብቻ መስመር ስላለው እፈራዋለሁ እፈራዋለሁ። እውነቴን ልንገራችሁ፣ ማለቴ እዛ መስመር ላይ ካልመጣው ለአንተም እንቅፋት እንዳልሆን እፈራለሁ። ወይ እኔም ብቻ ሰብሮ ቢጥለኝ ጥሩ ነው። አብሬ የምጎትተው መኖሩንም እፈራለሁ። አሁን እነዚህ ሰዎች ምን አረጋቸው? ጥርት አድርገው። ለዚህ እኮ ነው ጳውሎስ ግድ የለም ይናገሩ እኮ ያለው። ሲሰማቸው ሲሰማቸው አይስቱትም። የክርስቶስን ሞት አይስቱትም። ለኃጢአተኛው ሞት አይስቱትም። ሞቶ ተነሳ አይስቱትም። ትምህርቱን አይስቱትም። ህይወቱን ስተውታል፣ አይስቱትም። ስለዚህ ሄደው ጳውሎስ ላይ መከራን ለማብዛት ይሰብኩታል። ጳውሎስ ግን ምን አለ? ምንም ይሁን አለ ብቻ ይሄ የሚሰብኩት ነገር ሰዎች ደግሞ እንደዚህ ነው የሚሰብከው፣ እንደዚህ ነው የሚሰብከው፣ ታዲያ በቃ ይሄን ኢየሱስን እቀበለዋለሁ ይላሉ ማለት ነው። ሲያይ ይሄም እየተሰበከ ሰዎች እየዳኑ ነው። ስለዚህ ጳውሎስ ምን አለ? ግድ የለም ምን ይሁን አለ፣ በዚህም በዚያም ክርስቶስ ይሰበክ። በዚህም በዚያም እንዳልኳችሁ ትምህርቱን አጣርቶ ነው። እችን አስምሩልኝ። ትምህርቱን አጣርቶ ነው እንጂ ለሐሰት ትምህርት የተሳሳተ ነገር ብቻ ኢየሱስ ስላለ አይደለም። ይዘውታል። ግን የጳውሎስ በቃ አለ እኮ፣ በእኔ ላይ መከራ ለማብዛት ይሰብኩታል አለ። በዚህም በዚያም ማን ይሰበክ ይላል። ይሄ ማለት ምን ማለት ነው? ተይዟል። አሁንም አምጥታችሁ ቀስት ስትወረውሩበትም እንደዚህ ያይና እዚህ ውስጥ ክርስቶስ ይከብራል ይልና ከከበረ ይሁን ይላል። ማለት ሰንሰለት ለሚያስገባበትም ጌታን አላቅም ለሚለውም እያወቀም ቀስትን ለሚያበዛበትም በሚገርም ሁኔታ አይቶ ብቻ በዚህ ውስጥ ክርስቶስ ከከበረ እውነት ከቆመ ምንም አይደለም ይላል። የጳውሎስ ሕመም እውነት ሲስት ነው። ይሄ እውነት ሲዛባ ነው። ይሄ እንግዲህ ጥሩ አያያዝ መያዝ ይፈልጋል። ከራስ ነፃ ይፈልጋል። ክርስትና ከራስ ነፃ ያደርጋል። እንስማማለን አይደል? አሜን። ይሁንለት፣ ይሁንለት፣ በዚህም ዘመን ይብዛለት። ራስ ነፃ ይሄ ጉልበት ከመጣ በቃ ቅድም መጀመሪያ ላይ የጸለይነው ጸሎት እስከ ጽዮን ደጅ ያደርሰናል። አንድ ቀን የጌታን ፊት እናየዋለን። ጳውሎስ በዚህም በዚያም ብቻ ክርስቶስ ይሰበካልና መጨረሻ ሲዘጋው እንደዚህ አለ፣ በዚህ ደስ ይለኛል። በምኑ? በስራቱ፣ ደግሞም በመታሰሩ ምክንያት በክርስቶስ መሆኑ መታወቁ፣ ብዙዎች ጌታን ማወቃቸው፣ ብዙዎች ይህንን ጌታ ሊሰብኩት በሱ አይተው መሰማራታቸው፣ መጨረሻ ላይ ደግሞ አንዳንዶች በሱ ላይ እስር እንዲበረታበት፣ መከራ እንዲበረታበት እንደገና ይህንን ኢየሱስን የሚሰብኩት አሉ። ግን እነሱም ውስጥ አሁንም ኢየሱስ ከብሮ ሲያየው ጠቅለል አድርጎ በዚህ ሁሉ እኔ ደስ ይለኛል። ማን ከብሯል? እንዲህ ብሎ በአጉሊ መነጽር ሲያየው ሁሉም ጋር ኢየሱስ ከብሯል። Right, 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 right። ዞር ስትሉ ግን ታስሯል፣ መከራ ላይ ነው። ጭራሽ ደግሞ ወንጌሉን ሰምተው አሜን ብለው ጌታን እንኳን የተቀበሉ ሰዎች መከራ ሊያመጡበት አልበቃ ብሏቸው እየጨመሩለት ነው። ዞር ሲል ደግሞ ብዙዎች እየዳኑ ነው፣ ብዙዎች ደግሞ እየጸኑለት ነው። ሁሉም ጋር ልክ ነው። እንዴት ሁሉ ጋር ልክ ይሆናል? ሁሉ ጋር ልክ ነው። ለምን ልክ ሆነ? ሁሉ ጋርም ክርስቶስ ከብሯል። ሁሉም ጋር ኢየሱስ ታይቷል። ጳውሎስስ ካላችሁ ብዙ X። ጌታ ለክብር ጠራኝ የምንለው ይሄ ብቻ፣ ይሄ የዚህ ዓለምን ብቻ ካረግነው ሁሉም X። ጳውሎስ ግን ከሚመጣው ክብር ጋር ሲተያይ ይሄ ምንም አይደል ብሏችሁ ይችላል። ግን ያንተስ ጉዳይ ስትሉት ከሚመጣው ክብር ጋር ሲተያይ ምንም እንዳይደለ ቆጥራለሁ። በሚመጣው ዓለም ክብር ውስጥ ማንም አይወስድበትም ክብሩን። በቃ ዋናው እዚህ ኢየሱስ መክበሩ ነው። ምን አይነት ህይወት ነው? እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሁሌ ልክ የሆነ መንገድ ነው የእግዚአብሔር መንገድ። እንደዚህ ብዬ ግን ስለምን ነበር፣ ጌታ ሆይ በቃ ከማትከብርበት፣ አንተ እንድትከብርበት ከማትወስደን ከማንኛውም መከራም ፈተናም ህመምም ምንም በሉት ብቻ አድነን ስለው ነበር። አንተ ወደምትከብርበት ግን ቀላል ይመስላል። በቃ ግን አንዴ እጅ ሰጥተናል። ጸጋ ይብዛልን። አሜን። እሱ ወደሚከብርበት ግን በቃ ያደላቸው ሰዎች ይጓዙታል። ጌታ የረዳቸው ሰዎች ይህን ህይወት ይጓዙታል። ቀላል ግን መንገድ አይደለም። ያው በርቱ በርቱ፣ ጸጋ ይብዛላችሁ። ክርስትና በሱ መያዝ ነው። ከዛ የታዝንለት ጌታ በህይወታችን መገለጡን ማየት ነው። ያ ክብራችን ነው። እንደዚህም ሆኖ እኔ እርግጠኛ ነኝ እንደው ደስ ይበላ ደስ በዚህ ደስ ይለኛል ሲል እንደ ጳውሎስ በየትኛውም እንደምንም እስኪ እንደ እያልኩ ላታልላ ምን ሊበላችሁ ላጽናና እንደማይል ታውቃላችሁ። ደስ ባይለውም በቃ ሰዎች ግን እንዳይደክሙ እስኪ እኔ ልበል እንደማይል ታውቃላችሁ። በቃ እውነቱን ተካፍሎት ነው ደስታው። ስለዚህ ይህን ደስታ ማን ይወስድብናል? እሱ ከብሮ ህይወታችሁን ለክብሩ ያርግላችሁ። እያንዳንዱ እስትንፋሳችሁን በሱ መያዝ ያርግላችሁ። ምን ያህል እንደቀረን በዚህ ምድር አናውቅ፣ ግን በሱ የተያዘ ህይወት ያርግላችሁ። ይሄን ክርስትና እናንተ ውስጥ ያቁመውና እንደገና ያስነብበው። በእውነት እንደገና ይታይ። ጳውሎስስ ቆሞ ሁሉ እንዳየው በቃ እንደዚህ ቆሞ ይታይ። ከራስ ስበት እግዚአብሔር ያድነን።